ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? የዛሬ የብሩኬና የሀይሚ ማለት ነው ሆዳችሁን ቅስል ነው የሚያደርገው። ያላያችሁ ሰዎች ገብታችሁ እዩ። በጣም ደስ ይል ነበረ። ብሩኬ እንግዲህ ለሀይሚ prank አድርጓታል ማለት ነው። እንደዚህ አይነት አንዳንዴ አዝናኝ ነገሮችን እንግዲህ አሁን ጀምሯል እነሱ ታውቃላችሁ። ከዚህ በፊትም ብሩኬና ሀይሚ በ prank አይታመኑም እና በጣም ነበረ prank የሚሰሩት፣ በጣም ደስ ይላሉ። እና ነገር ግን የሆነ ነገር ልክፍ ሲያደርጋቸው ነው ወደ ጭቅጭቅ የሚገቡት ማለት ነው። የሆነ ለመናገር የዛሬ ቪዲዮ በጣም ደስ ይል ነበረ። ነገር ግን ሀይሚ በጣም ደንግጣለች፣ በጣም ነበረ። ምክንያቱም ያው አንዳንድ ያው ሀይሚ ልጅ ናት፣ ገና ናት። ነገር ግን ልብ ህመም ያለባቸው ሰዎች ምናምን በዛው ነው faint የሚነቅሉትና በጣም ደስ ይል ነበረ። አንዳንድ እንደዚህ አይነት አዝናኝ ቪዲዮዎች አሉ። አብሶ የቱ ጋር መሰላችሁ እኔ የሳቅኩት ማለት ነው ብሩኬ ላይ ስትተኛ ከላዩ ላይ፣ ሌላኛው ደግሞ በቃ ሲሮጡ ምናምን በጣም እና ዘፈን ሲዘፍኑ ዱብ ዱብ ሲሰሩ በጣም ደስ ይል ነበረ። በጣም ነበረ የሚያስቀው ማለት ነው። እንግዲህ እቃ አጥባችሁ የጨረሳችሁ ሰዎች ወደ ብሩኬ ቤት ግቡ ማለት ነው። በጣም ነው ፍርጥ የምትሉት በሳቅ ማለት ነው። ሌላኛው ደግሞ እንግዲህ ስጦታ ሰጥቶታል። Prank አድርጎ ደግሞ ስጦታ መስጠቱ ጥሩ ነገር ነው ማለት ነው እና ደስ ይል ነበረ። ገብታችሁ እዩ። ብሩኬ ደግሞ ለመሄድ እንግዲህ 4 ቀን ነው ምናምን ቀርቶኛል እያለ ነበረ። ነገር ግን ከሀይሚ ጋር ቢሄድ ባይነኝ እኔ ደስ ይለኛል። ሁለቱም መጥቶ በዚህ ጾም ደግሞ እንግዲህ አሁን ዱባይ ብዙም ሙቀት የለም፣ ዝናብ እየዘነበ ነው እና ደግሞ ብዙም እንትን አይደለም፣ ደስ የሚል አየር ስላለ መጥቶ ተዝናንቶ ቢሄዱ አንድ ላይ በጣም ደስ ይለኛል ማለት ነው። ያው ካልሆነም ደግሞ ለብቻው እንግዲህ ብሩኬ የሆነ ስራ ጉዳይ ካልሆነ በስተቀር ለመዝናናት አይመላለስም ብዬ አስባለሁ፣ ብሩኬ ማለት ነው። እና ሌላኛው እንግዲህ ይሄ ሰሞን እየተፈጠረ ያለው ነገር ታውቃላችሁ፣ ማንም ሰው በእናት አይደራደርም። እኔ እናቴን ወይም ደግሞ family ን አሁን እኔ ምርጥ የሆነ አለ አይደለ የሆነ ቪዲዮ ምንም አይነት ቢኖር የ family ቤተሰቦች የሆነ ነገር ቢኖር ሚዲያ ላላወጣም። ምክንያቱም በጣም ነው የሚያስፈራው። እና ለምን መሰላችሁ እኔ የእህቴን ልጆች ህፃን ማለት ነው 2 ዓመት ያልሞላ ልጅ እንደዚህ የሆነ አጥፍቶ ምናምን ቲክቶክ ላይ ለጥፌ እሱን ነው የፍቅር ደጋፊዎች ዘግዝቆ የተሳደቡት ማለት ነው። ህፃን ልጅ 2 ዓመት ያልሞላ ልጅ እና የእህቴ ልጅ ማለት ነው። ስለዚህ እነዚህ ቲክቶክ ላይ ያሉ ሰዎች አብዛኞቹ ጤነኛ አይደሉም። ስለዚህ እንዴት መሰላችሁ የብሩኬ እናትና የሩታ እናት የብዙዎቹ እናቶችን እየዘገዘቁ ፊታቸው በ filter እያበላሹ ምናምን፣ ይሄ ማለት እናት የሌላችሁ ሰዎች ናቸው። እኔ ካጠፋው ትዝታ ካጠፋች እኔን ጠይቁኝ፣ እናቴን አይደለም። ገባችሁ አይደለ? ምክንያቱም እዚህ ጋር እኔን እንደፈለጋችሁኝ አድርጉ፣ ወይም ደግሞ የዘገዘቀ ሰውን family የሆነ ነገር አድርጉ እንጂ እናት ላይ ማለት የእናንተን እናት እማዬስ ብትሆን ማለት የኔ እማዬ የኔ እናቴ የኔ ልጅ ማለት እኔን የወለደችኝ እናቴ እንደዚህ ሆና ባይ ምን ይሰማኛል ብላችሁ አስቡ። መጀመሪያ በሰው እናት ከማድረግ ይልቅ ማለት ነው እናቴ እንደዚህ ተደርጋ ባየው ምን ይሰማኛል እኔ ብላችሁ ማሰብ አለባችሁ። ለምን መሰላችሁ? እዚህ ጋር ሀብቴ የብሩኬ ወንድምም ተሳዳቢ አይደለም፣ ብሩኬም ተሳዳቢ አይደለም። በዚህ አጋጣሚ ማለት በጣም በትህትና የሚያወሩ ልጆች ናቸው። ነገር ግን እነሱም እንደዚህ comment መጻፍ የጀመሩት አሁን የብሩኬ ወንድም ይሄ ሀብቴም አሁን ለአገርሽ አብቃሽ ምናምን ብሎ ብቻ አይቼዋለሁ። እዚህ ጋር ማንበብ አልፈልግም እና ብዙ ነገርን ጽፈዋል። ብሩኬም እንደዛ comment ጽፈዋል። ነገር ግን ይሄ ማለት ደግሞ በውስጥም እየጠየቁ ነበረ comment። ስለዚህ ይሄ ማለት እናታቸው ላይ ስለመጡ ነው። ግን እነዚህ ልጆች እንደዚህ አይነት ምላሰኛ አይደሉም። ግን በእናት ማንም ሰው አይደራደርም። ገባችሁ አይደል? ለእናት ብሩኬ ደግሞ ለእናቱ ምን ያክል መስዋዕት እንደሚከፍልና ያለ አባት ያሳደገች እናት እንደሆነች በደንብ ደጋግሞ ብዙ ጊዜ ያወራል። ግን ያለ እናት ማሳደግ ብቻ ሳይሆን የሁላችንም እናት እናት ነች። ገባችሁ አይደለ? ለእናታችን ምንም አይነት መስዋዕት ብንከፍል ማለት ነው እሷ እኛን ለማሳደግ የከፈለችው ዋጋን ጥቂት እንኳን የአንድ ቀን እንኳን መክፈል አንችልም። ገባችሁ አይደለ? ምክንያቱም እናንተም ነገ ሴቶች ናችሁ አብዛኞቹ የምትዘግዝቁት። ነገር ግን ነገ እናንተም ትወልዳላችሁ እኮ ልጅ ታያላችሁ፣ ግን እናትነትን ታያላችሁ። እናት ምን እንደሆነች ታውቃላችሁ። ስለዚህ ህይወቷን ሰጥታ እኛን የወለደችን እያሳደገችን እናታችንን እንደዚህ እያረጋችሁ ብሩኬም ሆነ ሀብቴ ምን እንዲሉ ነበር የጠበቃችሁ? ንገሩኝ እስቲ ምን እንዲሉ ነበረ? በእናት እንዲደራደሩ ወይም እንኳን ዘገዘቅሽ ብሎ አንቺን እንዲያመሰግንሽ ነበር የጠበቃችሁት? በቃ ማለቴ እዚህ ጋር ሩታም ሆነች አብርሽም ሆነ እነ ሀይሚ እነ ብሩኬ እነሱ በቃ ለምኖ እኛን ደግፉን አላሉም። ወደን ነው እነሱን የምናየው የምንከተለው አይደል እንዴ? ስለዚህ እናንተን እኛ እንወዳችኋለን። ስለዚህ እናታችሁንም እንዘገዝቃለን፣ ወይም ደግሞ የእሷን እናት ዘገዘቃችሁ የእናንተን እናት ዘገዘቅ። እነሱ እኮ አንድ ላይ አሁን የቡታጅራ YouTuber ኦች እንዳለ አንድ ላይ ነው የሚበሉት፣ አንድ ላይ የሚጠጡት። ግን እኛንን እዚህ ጋር የምንሰደበው፣ እኛንን እዚህ ጋር እርግማን የምንወስደው። እናንተ እርግማን መውሰዳችሁ ቆይ ለማን ነው ጥቅሙ? እስቲ ንገሩኝ። እናንተ አገራችሁ አያብቃችሁ። እናትነትን አቲ ተብለሽ ስትሰደቢ ቆይ እርግማኑ ማይደርስሽ ይመስልሻል? አንቺ መሀል ሜዳ እኮ ነሽ የቀረሹ። እነሱ እኮ አንድ ላይ ነው የሚገናኙት። ሀይሚ ማለት እኮ የአብርሽ እህት ናት አይደል እንዴ? ስለዚህ እንዴት ማለት ብሩኬስ ቢሆን አንድ ናቸው እኮ እነሱ family ናቸው። የሩታ እናት ማለት የብሩኬ እናት ናት። የብሩኬ እናት ማለት ደግሞ የሩታ እናት ናቸው። ስለዚህ እናንተ የመዳም ቅመሞች ማለት ነው ለምንድን ነው የምትሰደቡት? ቆይ የእናንተ እናት ልጄ መቼ ትመጣለች፣ መቼ ትቀራለች፣ ልጄ ምን ሆነች እያሉ እዛ ጋር እንደዚህ ቀን ሌሊት ጸሎት ሲያደርጉ ፊታቸውን ሲታጠቡ ጸሎት የሚያደርጉ ለእናንተ አይደለ? ልጄ ሰው ሀገር ናት ያለችው በሰላም ያስገባል ልጄን አይን ልይ እያሉ ያለችው እናትሽ እያለች አንቺ አገርሽ አያብቃሽ፣ ለአገርሽ አትድረሺ፣ እዛው በሰው አገር ሬሳሽ ይምጣ ተብለሽ እየተረገምሽ አንቺ ምን አገባሽ? ለምንድን ነው ለሰው ብለሽ እንደዚህ የምትሰደቢ? ቀን ሙሉ ቆመሽ ውለሽ የመዳም kitchen ውስጥ እንደዚህ አይነት እርግማን ለምንድን ነው የምትወስጂ? ንገርኝ እስቲ። እናትነት አቲ ማለት እኮ ቀላል መሰለሽ? እርግማኑ አይድረስ እንጂ ማለት ነው። ለምንድን ነው እንደዚህ አንቺ የምትሆኝ? ለምን ብለሽ እነሱ የምትወጁ ማለት የመዳም ቅመሞች እንዳለ አጠቃላይ ማለት ነው የምትወዱ ከሆነ ውደዷቸው። ግን ነገር ግን በዚህ ልክ ደግሞ እርግማን እናንተ ላይ እንዲደርስባቸው አልፈልግም። በቃ ከደገፋችሁ ድገፉ፣ ነገር ግን አትዘግዝቁ። በቃ የራሳቸው ጉዳይ እንደፈለጉ ይዘግዘቁ። ሌሎቹ ግን አትሰደቡ እናንተ። ቆይ ምን አተረፋችሁ ንገሩኝ እስቲ። አሁን እነሱን እንደዚህ ተሰድባችሁ ምን ወሰዳችሁ እስቲ? ምን አይነት ነገር ተከፈላችሁ? በሚሊዮን እንኳን ተከፍሎ እንደዚህ አይነት እርግማን ማንም ሰው አይረገምም። ገባችሁ አይደለ?